ሁለት ትኩሳት፣ አንዱ ፈረንሳይ፣ ሌላው ሸገር ላይ። ታሪኮች ውብ ናቸው። ቁም ነገር አይነጥፍባቸውም፣ ለዛ አይጎድልባቸውም፣ ተሰምቶ አይጠገቡም። ዛሬ ከታሪኮች ጋር ነን። ርዕሳችን ጋሽ ስብሐት ነው። ስለ ስብሐት ብዙ ታሪኮች ለመስማት ተዘጋጁ። ጋሼ ካረፈ ዘንድሮ 2016 12ኛ ዓመቱን ይዟል። ለማንኛውም በሶስት ታሪኮች እንጀምር እስቲ። የመጀመሪያው፣ በአንድ ወቅት አንዱ ስብሐትን ይጠጋውና ጋሽ ስብሐት፣ ጽሑፎች ተወዳጅነት አላቸው፣ በተለይ በወጣቶች በብዛት ይደነቃሉ። ለምን መጽሐፍን ሁሉም በነፃ የሚያገኝበትን መንገድ አናመቻችም? ስብሐት በጣም ደስ ይለኛል። ልጁ ደስታውን ከፊቱ ላይ ለመደበቅ እየታገለ በቃ ስራዎችህ የህዝብ እንዲሆኑ የሚያስፈልገውን የህግ ሰነድ አርቅቄ እመጣለሁ። ከጥቂት ቀናት በኋላ ልጁ ከሰነዱ ጋር ወደ ስብሐት መጣ። ስብሐት ሰነዱን ተቀብሎ በሚገባ አነበበ። ሐሳቡ ሲጨመቅ ስብሐት የጻፋቸውን ሁሉም ልቦለዶች እንዲሁም ለዘመናት የከተባቸው እልፍ መጣጥፎች ባለቤትነት በፍቃዱ ለአንድ አሳታሚ ድርጅት ማስተላለፉን ይገልጻል። ልጁ የአሳታሚው ድርጅት ባለቤት ነው። ስብሐት በሰነዱ ላይ ያሉትን ሁሉንም መጠይቆች ሞላ። ስም፣ አድራሻ የመሳሰሉትን። በዚህ መሃል ልጁ ምራቁ እየተዝረበረበ በአእምሮ ምንም ሳይሰራ የሚያገኘውን ገንዘብ እያሰላ ነው። ይህንን ከሰማይ የወረደለትን መና እየቆጠረ ከሰከንዶች በኋላ ያለፋበት ብዙ ሺህ ብር ኪሱ ይገባል። ስብሐት በተረጋጋ ስሜት ሁሉንም መረጃ ሲያስገባ ከቆየ በኋላ ልክ የፊርማው ቦታ ላይ ሲደርስ ተበዳ ብሎ በአማርኛ ጻፈ። ሁለተኛ፣ አንድ ተቆርቋሪ ነኝ ባይ ስብሐት ጋር ይመጣና ጋሽ ስብሐት፣ እነገሌ እኮ ታዋቂ የሆኑት ካንተ በወሰዱት ሐሳብ ነው ቢለው፣ እስቲ የምትላቸው ሰዎች ሁሉንም ሐሳቦች ወስደው ካልጨረሱ አንተም የቀረውን ወስደህ ታዋቂ ሁን ብሎ ተቆርቋሪውን ኩም አድርጎታል። ሶስተኛው፣ አንዱ ደግሞ ይመጣና ስብሐትን ብዙ ጥያቄዎችን ይጠይቀዋል። ስብሐት ጥያቄዎቹን መመለስ ሲጀምር ጠያቂው ከአፉ እየቀማ ራሱ መመለስ ይጀምራል። ስብሐት አንድ ሁለት የሰማውና ሻይ ትፈልጋለህ አለው። ልጁ መስማማቱን ገለጸ። ስብሐት ማንቆርቆሪያውን አንስቶ ብርጭቆ እስኪሞላ ሞልቶም እስኪፈስ ያንቆረቁረዋል። የስብሐትን ጤነኝነት የተጠራጠረው አድራቂያችን እንዴ ጋሽ ስብሐት ምን ነካ? ሻይ እኮ እየፈሰሰ ነው ቢለው፣ አንተም ልክ እንደዚህ ብርጭቆ ነህ፣ በምትጠይቀኝ ጥያቄዎች መልስ ታጭቀህ እየፈሰስክ ነው፣ እኔን አታድርቀኝ። ስብሐት ሻንጣ ሙሉ አድናቆት በልብህ ሆነ በአፍህ ይዘህ ብትመጣለት አይደንቀውም። የሚመለከተው ያንተን አድናቆት ሳይሆን ነፍስህን ነው። ስብሐት ሁለት ተሰጥኦዎችን የታደለ ነበር። አንደኛው በቀላሉ የሰዎችን ስብዕና መረዳት ሲሆን፣ ሁለተኛው ደግሞ ያለ ይሉኝታ መውደድ አለመውደዱን ፍርጥ አድርጎ መግለጹ ነው። ስብሐት አይሞዳሞድም፣ የውሸት አይስቅም፣ ከሌሎች ጥቅም አገኛለሁ ወይም ሌላ አንዳች ነገር ይቀርብኛል ብሎ አያስብም። ስብሐት ገብረ እግዚአብሔር ባህር ማዶ ሄዶ ለሚያርፍበት ሆቴል እንግዳ ተቀባይ ፓስፖርቱን ይሰጠዋል። ስሙ ስብሐት ገብረ እግዚአብሔር ነው። Receptionist ኡ በሀገራቸው እንደተለመደው በ surname ኡ ሚስተር እግዚአብሔር ብሎ ጠራው። Yes አለ ስብሐት በአፉ፣ በልቡ ደግሞ ወቸ ጉድ፣ ሰው ሀገር መጥቼ እግዚአብሔር ሆንኩና አረፍኩት እያለ። በሀገራችን ስነ ጽሑፍ ውስጥ እንደ ስብሐት ገብረ እግዚአብሔርና እንደ ዘነበ ወላ ያለ ጓደኝነት አልተመሰረተም። ከዚህ ጓደኝነት ውስጥ ታላቁ masterpiece ማስታወሻ ተወለደ። ስብሐትና ዘነበ የተዋወቁባት ቀን የተባረከች ናት። የተዋወቁት ሁለቱም የኢትዮጵያ ፕሬስ ድርጅት በሚሰሩበት ወቅት ነበር። ማንም አጨባብጦ አላስተዋወቃቸው። መጀመሪያ የአንገት ሰላምታ መለዋወጥ ጀመሩ። ቀጥለው ሻይ ቡና መገባበዝ፣ ከዚያ ጓደኛሞች ሆኑ።
ስነ ጽሑፍ ደግሞ ይበልጥ አቀራረባቸው። ግንኙነታቸው አንዳንዴ የአባትና የልጅ፣ የጓደኛሞች ወይም የአስተማሪና የተማሪ ሆኖ ይቀያየራል። ሲያወሩ ሲያወሩ ይሄ ታላቅ መጽሐፍ ተወለደ። ጋሽ ስብሐት የሚገርመኝ ከበዓሉ ግርማ፣ ከጸጋዬ ገብረመድህን፣ ከደምሴ ጽጌ፣ ከተስፋዬ ገሰሰ፣ ከሰለሞን ደሬሳ፣ ከአስፋው ዳምጤ፣ ከዓለማየሁ ገላጋይ ብቻ ከሁሉም ጋር ጓደኛ ነበር። ከማንም ጋር ከማይግባባው ከዳኛቸው ወርቁ ጋር ራሱ የጠበቀ ወዳጅነት ነበረው። ከድርሰቱ ዓለም ውጭም ቢሆን ስብሐት የሁሉም ጓደኛ ነበር። ምክንያቱም ስብሐት ሰው ነበር። የዚህ ሰው ነፍስ የታላቅ ደራሲ ብቻ ሳትሆን የታላቅ ሰውም ነፍስ ነበረች። ሶቅራጥስ እንዲህ ይላል፣ አግባ፣ ጥሩ ሚስት ካገኘህ ደስተኛ ትሆናለህ። ጨቅጫቃ ሚስት ከገጠመህ እንደ እኔ ፈላስፋ ትሆናለህ። ደራሲ በጣም privacy ይፈልጋል፣ ጊዜ ይፈልጋል፣ ጸጥታ ይፈልጋል። ያ ደግሞ ትዳር ላይ አይገኝም። ትዳርና ደራሲነት በጣም የሚራራቁ የማይጣጣሙ ነገሮች ናቸው። ደራሲ ወይ ሚስት ያገባል አሊያም ድርሰትን ያገባል። ስብሐት ሁለት ያግብቷል። በመጀመሪያ ጥሩ ሚስት ገጠመው፣ ሐና ደሬሳ፣ ስነ ጽሑፍ የምታውቅ የምትረዳና የምታደንቅ የኔ ድንቅ ደራሲ ብላ የምትክበው ደስተኛ ነበር። ነገር ግን በሌላ ምክንያት ሀገር ጥላ ኮበለለች። የስብሐት ሁለተኛ ሚስት ጨቅጫቃ ናት፣ እንደ ሶቅራጥስ ፈላስፋ የምታደርግ። ስብሐት በቤቱ ነፃነት የለውም፣ ጸጥታ የለውም፣ ሰላማዊ ሁኔታ የለውም። ተረጋግቶ ማሰብና መጻፍ አይችልም። በዚህም ይበሳጫል። ፍልስፍና ከስቃይ ጥግ የሚወለድ ማደንዘዣ ይሆን? አግባ፣ ወይ እንደ ስብሐት ደስተኛ ትሆናለህ፣ ወይም እንደ ስብሐት ብስጩ ፈላስፋ ትሆናለህ። ስብሐት በልጅነቱ አንድ ሰው ገጥሞት ነበር። ለሰውየው አድናቆትም ንቀትም ነበረው። አያችሁ፣ ሰዎች ውስብስብ ናቸው። ነጭና ጥቁር ብላችሁ ብቻ የማትገልጿቸው ናቸው። በመሃል ግራጫ አለ። አብዛኞቻችን ግራጫ ነን። እና ሰውየውን በሆነ ምክንያት እጅግ ያደንቀዋል፣ በሌላ ምክንያት ደግሞ ይጸየፈዋል። ሁለቱንም አብረን እኔ ሰውየውን አደንቀዋለሁም እንቀዋለሁም። ከማደንቀው ልጀምርልህ። በጣሊያን ወረራ ዘመን ነው። 13 ዓመት ቢሆነው የኢትዮጵያን ባንዲራ አልቀድም ብሎ ጣሊያናውያንን አስቆጣ። ገና በ13 ዓመቱ በጣሊያኖች እጅ ብዙ መከራ ተቀበለ። በዚህ በጣም አደንቀዋለሁ። እንድንቀው ያደረገኝ እሱ ራሱ አዋቂ ከሆነ በኋላ ለልጆች ያለው አመለካከት ነው። እሱ ልጅና ጫማ ወደ አልጋ ስር ከሚሉት ወገን ነው። የልጆችን ነፃነት አያከብርም። ለሱ ልጅ ማለት የአዋቂዎችን ፈቃድ የሚፈጽም ማሽን ነው። ስብሐት የገጠሩን ኑሮ አይወደውም ነበር። ጠዋት በጊዜ ተነስቶ የከብት ጭራ እየተከተለ ለመጠበቅ ሁሌ ጠዋት እንቅልፉን ሳይጨርስ መነሳት አለበት። ታዲያ የስብሐትን ስንፍና የሚያውቁት እናቱ አዴ መዓዛ አዲስ አበባ ከሄድክ በጊዜ መነሳት አይጠበቅብህም፣ የምቾት ሀገር ነው ብለው መከሩት። ጋሽ ስብሐት ከአድዋ ርባ ገረድ ለመጀመሪያ ጊዜ ወጥቶ ወደ አዲስ አበባ ካጎቱ ጋር ነው የሄደው። እርግጠኛ ባልሆንም 12 ዓመት ይሆነዋል። ሁሌ ጠዋት ፍሪታታ ይጋብዙታል፣ በሱ ምርጫ። ያቺ ፍሪታታ እንዴት እንደምትጥም ጩጮው ስብሐት ለአብ ብቻ ነው የሚያውቃት። ጠዋት ጠዋት ለ30 ደቂቃ ገነት የገባ ያህል ነበር። እዚህ ጋር ተያያዥ ጨዋታ ልመርቅ። አንድ ወዳጁ ስብሐት ደስተኛ የምትሆነው መቼ መቼ ነው ጠየቀው። አየህ፣ ደስታህ እንደ ዕድሜ ብስለትህ ይለያያል። ልጅ እያለሁ በጣም ደስ የሚለኝ ፍሪታታ ስበላ ነበር። ወጣት ሳለሁ ደግሞ ተዝቆ የማያልቅ ደስታ ይሰጠኝ የነበረው ውብ ሴት ሳቅፍ ነው። አሁን ሽማግሌ ሆኜ ደግሞ ልቤን ደስ የሚለው የልጆቼን ሳቅ ሳይ ነው። ሌላ የልጅነትን የዋህነት የምትገልጥ ታሪክ ደግሞ ይኸውላችሁ። ስብሐት ርባ ገረድ እያለ የጓደኛው እናት ይሞታሉ። እሱም ጓደኛውም ነፍስ አያውቁ ልጆች ናቸው። ታዲያ ለቀስተኞች ጓደኛውን የሟች ልጅ ነው አይደል ብለው ግንባሩን ይስሙታል። ሁሉም። ስብሐት በትንሽ ልቡ እንዲህ ተመኘ። ምነው የኔም እናት በሞተችና እንዲህ ባዘኑልኝና በሳሙኝ። ማስታወሻ ላይ ከሚደንቁኝ ክፍሎች አንዱ ስብሐት ለስንዱ የጻፈላት የፍቅር ደብዳቤ ነው። ስንዱ ራሷ ደብዳቤው የፍቅር መሆኑን አታውቅም ነበር። ይህንኑ ለስብሐት ስትነግረው አለማወቅሽ ነዋ እርፍናው ብሏታል። ዘነበ ወላ ስለዚህ ደብዳቤ ሰምቶ ማስታወሻ ውስጥ ለማካተት ስንዱን ያገኛትና ሲጠይቃት ፈቃደኛ ሆና ደብዳቤዎቹን ትሰጠዋለች። ግን አንድ ጥያቄ አስከተለች። ለመሆኑ ዕድሜ ስንት ነው? ዘነበ የጥያቄው ድንገተኝነት ምክንያቱ ሳይገባው 40ዎች ውስጥ ነኝ። በል 50ዎች ውስጥ ሳትገባ ጨርሰው። 50ዎች ውስጥ የገባ ሰው ከመስራት ይልቅ ትዝታዎቹን ማውጋት ነው የሚቀናው። አብረው ተሳሳቁ። በሌላ ቀን የማን ደብዳቤ እንደሆነ ለስብሐት ሳይነግሩት አነበቡለት። ስብሐት በመሃል እያስቆመ እያስደገመ ሲሰማ ቆየና ማንም ይሁን ማን የጻፈው ታላቅ ገጣሚ ነው አለ እያደነቀ። በመጨረሻ ጸሐፊው ራሱ እንደሆነ ሲነግሩት ስብሐት በመደመምም በማሾፍም ታላቅ poet ነኛ ሲላቸው በሳቅ አጀቡት። አርትዖት። ጋሽ ስብሐት በአንድ ወቅት ስለ አርትዖት እንዲህ ብሎ ነበር። እስቲ መጽሐፍ ቅዱስን ተመልከቱ። ዓለምን ያጥለቀለቀው አርትዖት ስላልተደረገ ነው። በቢሊዮን ቅጂዎች በሺህ ቋንቋዎች ተተርጉሞ በየቤታችን ይገኛል። ቀላል ምሳሌ ልስጣችሁ። እግዚአብሔር ዳዊትን እንደ ልቤ ይለዋል። ዳዊት ግን የጦር አዛዡን ኦርዮንን ሚስት ቤርሳቤህን ለመተኛት ሲል በጦር ሜዳ ፊት ለፊት ተሰልፎ እንዲሞት አድርጎታል። መጽሐፍ ቅዱስ ይህንን ሳይጨምር ሳይቀንስ አስፍሮታል። እውነቱ ሳይቀባባ ሳይጠለሽ እንደወረደ ከሺህ ዓመታት በፊት ተጻፈ። ይኸው እስካሁን ቢሊዮኖች ያነቡታል። የእልፍ አእላፍ የሕይወት መመሪያ ነው። እስካሁን ድረስ ለማመን የሚከብዱን የመጽሐፍ ቅዱስ እውነቶች አሉ። የአዳምና የሔዋንን የእግዚአብሔርን ትእዛዝ ጥሰው የተከለከለችውን ፍሬ መብላት፣ የቃየን ወንድሙን አቤልን ደም ማፍሰስ፣ አብርሃም ልጁን ይስሐቅን ለመስዋዕትነት ማቅረብ፣ ኤሳው ብኩርናውን በምስር ወጥ መሸጥ፣ የያዕቆብ ራሔልን ለማግባት 14 ዓመት ላባን ማገልገል፣ ዮሴፍ በ30 ብር ለግብጾች መሸጥ፣ ሙሴ ቀይ ባህርን ከፍሎ እስራኤላውያንን ማሻገር፣ የኢዮብ ትዕግስት፣ የሰለሞን ጥበብ፣ የክርስቶስ ፍቅርና ተአምራት፣ የይሁዳ አሳልፎ መስጠት፣ የጴጥሮስ ክህደት፣ የቶማስ ጥርጣሬ፣ ብዙ ብዙ ብዙ። ሁሉም edit አልተደረጉም፣ አልተከለሱም። የብዙዎችን ልብ ለማሸነፍ አእምሮ ለመግዛት የሚያስፈልገው ጥበብ የነጠረ እውነት ነው። ከእውነት የበለጠ ውበት የለም። በአስቀያሚ እውነት ውስጥ እንኳን ውበት አለ። ምክንያቱም እውነት ምንም ያህል ቢደበቅ በመጨረሻ ነጥሮ ይወጣል። እውነት ልትመነምን ልትኮሰምን ትችላለች እንጂ አትሞትም። በመጨረሻ ስብሐት ሲያጠቃልል የመጽሐፍ ቅዱስ ታላቅነት የሚመነጨው ከእውነተኛ ሰነድነቱ ነው። ሌላ ምሳሌ ከጋሽ ስብሐት። ጋሼ በ60ዎቹ 3 ተፈጥሯዊ ልቦለዶችን ጽፏል። ሌቱም አይነጋልኝ፣ ትኩሳት፣ ሰባተኛው መልአክ። ያውም በ60ዎቹ፣ ያውም ኢትዮጵያ ውስጥ። ስብሐት እንደማይታተም ያውቅ ነበር፣ ግን ለገዛ ስሜቱ ጻፈው። ጊዜ አልፎ አዲስ ቀን ሲመጣ በ90ዎቹ ደምሴ ጽጌና ሌሎች የስብሐት ጓደኞች ሶስቱን ልቦለዶች አለዘቡ። የሚቆረጠውን ቆርጠው የሚተወውን ትተው አሳተሙለት። ስብሐት በሕይወት ዘመኑ ይታተማል የሚል እምነት አልነበረውም። በልጅ ልጆቼ ዘመን ታትሞ ጥቂት ፍራንክ ያገኙበታል የሚል እምነት ነበረው። ግን ለዝቦ ታተመ። አንባቢው አመዱ ቡና አለ፣ ደነገጠ። ስብሐት በጓዳ የማይደረገውን አልጻፍኩም አለ። ይግረማችሁ ተብሎ ከጥቂት ዓመታት በኋላ ሳይጨመር ሳይቀነስ እንደወረደ ታተመ። የስብሐትን ብዕር ራቆቱን አየነው፣ ያለ አርታኢ ቀለም። ለጥሬ አንባቢ ፖርኖግራፊ ሲሆን ለነቂ አንባቢ ቁም ነገር። አልጋ ላይ የሚደረገው ነገር ተራ ብልግና ሳይሆን የሕይወታችን ዋነኛ አካል፣ የደስታ ምንጭ፣ የትውልድ አስቀጣይ ነው። ስታደርገው ያላሳፈረህ ስታወራው ምኑ ከበደ? ስብሐትን ባለጌ የሚለው ግብዝ ነው። በአደባባይ እየተቹት በስውር የሚያነቡት ደግሞ እጥፍ ግብዞች ናቸው። ቅልብጭ ያለውን እውነት ቁልጭ አድርጎ ስለጻፈ ተወዳጅነቱን ሊቋቋሙ አልቻሉም። አርትዖት ያልተደረገ የነጠረ እውነት ጉልበቱ ይህን ያህል ነው። ወደ አርትዖት ጉዳይ ልመለስ። አርትዖት አስፈላጊ ነው። ጥሩ አርታኢ የአንድን የሥነ ጽሑፍ ሥራ በቋንቋ፣ በገለጻ፣ በ style፣ በቅርጽ፣ በሰዋሰው ከፍ ሊያደርግ ይችላል። ይዘቱን መከርከም ሲጀምር ግን የሥነ ጽሑፍ ሞት እየፈጸመ ነው። ይዘቱ የደራሲው ነው። የራሱን ይዘት ማስረጽ የፈለገ አርታኢ የራሱን መጽሐፍ መጻፍ አለበት። የመጽሐፍ ይዘት የደራሲው ነፍስ መስታወት ነው። በአርትዖት ስም ይዘቱን መቀየር መስታወቱን መስበር ማለት ነው። በተሰባበረ መስታወት የሚታየው ምስል ደግሞ የተበታተነ ነው። አርታኢ ልክ እንደ መንፈስ መሆን አለበት። መኖሩ የማይታይ ግን የሚሰማ፣ ዓላማው የሥራው ባለቤት ደራሲው ደምቆ እንዲወጣ ማድረግ፣ እንዳይሸፈን ነው። ኤክስ አን ፕሮቫንስ፣ ሲልቪ። ትኩሳት። ትኩሳት ለእኔ የስብሐት ምርጦች ምርጥ ስራው ነው። ብዙዎች ሰባተኛው መልአክን አሊያም 567ን ነው አንደኛ ስራው የሚሉት። እኔ ግን ትኩሳትን አስበልጣለሁ። ለእኔ ትኩሳት የ erotic literature ሳይሆን የ revolution literature ነው። ውስጡ ካለው ሽፍደትና የ sex adventure በላቀ መልኩ የኢራን አብዮትና የባህራም የጋለ የአብዮትና የአገር ፍቅር ነው የሚያይልብኝ። ስብሐት ለአብ። የስብሐት አጻጻፍ እጅግ ይመስጠኛል። ከሱ ብዙ ተምሬያለሁ፣ ወስጃለሁ። አይደለም ከጻፋቸው መጽሐፍቱ ከቃለ መጠይቆቹም ስራዬ ብዬ ዕውቀት ቀስማለሁ። ልብ ካልከው፣ አስተውለኸው ከሆነ ስብሐት በመጽሐፎቹ አይጽፍም፣ ግን ያወራሃል። ያነበብከው ሳይሆን ያወራህ ነው የሚመስልህ። ምክንያቱም ስብሐት ሲጽፍ ወሬውን ያፈጥነዋል፣ ያካልበዋል ሁላ። ጽሑፍን ለማሳመር ብሎ ወሬ አያረዝምም፣ አያብራራም፣ አይተነትንም። በገለጻ cliché አዛ አያደርግህም። Illustration ወፍ የለም። ወደ ገደለው action oriented ነው የሚጽፈው። ስለዚህም እየጣመህ እየጣፈጠህ ነው ከገጽ ገጽ ከጉዳይ ወደ ጉዳይ የሚያዘልልህ። በወሬ ቋንቋና ፊደላትን ነው የሚጠቀመው። በዘርፉ የተሰማሩ oral language and written language ብለው ይከፍሏቸዋል። እሱ oral ን ወደ ጽሑፍ ቀየረው። እናም የሚጽፈው ይጣፍጣል፣ ይጥምሃል። ስንዱ በፎቶ ላይ የምትመለከቷት አብራው የተነሳችው ስንዱ አበበ እሷ ናት። የስብሐትን የልብ ወለድ ስክሪፕቶች በሙሉ ለ30 ዓመታት ሳንዱቋ ውስጥ ደብቃ ያስቀመጠችለት አንድ ቀን ይታተሙ ይሆናል ብላ። ዕድሜ ለስንዱ። ዛሬ ስብሐት የኢትዮጵያ የሥነ ጽሑፍ ታቦት ነው፣ icon ም ነው። ለዚህ ታሪክ የማይረሳው ውለታዋ ስንዱን ሁሌም አመሰግናታለሁ። ባህራም ተመልከትልኝ ይህንን ከትኩሳት የወሰድኩትን አንቀጽ፣ ቃላቱን፣ አተራረኩን፣ አፈሳሰሱን ወይም flow ውን እንዴት እንደሚያምር እይልኝ። ስማው ባህራምን። ይህ ሁሉ የተደረገው ኤክስ አን ፕሮቫንስ ውስጥ ነው ይለናል ስብሐት ለአብ። ጠፋች በቃ ይህች ዓመት። እኔም ቤቶቼም አገሬም አንድ ወርቃማ ዓመት ተነጠቅን። ታዲያ የነጠቁን ሰዎች አልተጠቀሙበትም፣ እንደነጠቁንም አላወቁም። በጫካ ስታልፍ አንድ ትል ብትጨፈልቅ አይታወቅም። የትሉ ሚስት ግን ዓለም ይጨልምባታል። ፈረንሳዮቹ ዓመቴን አጠፉብኝ፣ አንድ ዓመት ሙሉ። አሜሪካኖቹ ይወድቃሉ ይላል ባህራም። ታያለህ፣ ስንቱን ሕዝብ ጨቁነው፣ ስንቱን አገር ፈትፍተው፣ ስንቱን መንግስት ገዝተው ይችላሉ። አንድ ቀን ይወድቃሉ። እንኳን እንደነሱ ያለ ቂል ፈረስ ይቅርና እንደ እንግሊዝ ያለ ተንኮለኛ ቀበሮም ወድቋል። ተነስቶ ሌሎች ህዝቦችን ጨቁኖ መውደቅ የሚቀርለት የለም። አሜሪካኖችም ይወድቃሉ፣ ይወድቃሉ። ታይቶ የማይታወቅ አወዳደቅ ይወድቃሉ። ያን ጊዜ የዓለም ህዝቦች እልል ይላሉ። ምን ማለት ነው? ለምን አልጠላቸው? አሜሪካኖችን ያልጠላው ማንን ልጥላ? የነጻነትን ዋጋ እያወቅኩ የተጨቆነ ህዝቤን እየወደድኩ አሜሪካኖችን ካልጠላሁማ ሰው አይደለሁም ማለት ነው። ድንጋይ ነን ማለት ነው። አይ ኢራን ስንቱን ጉድ ትችያለሽ። ኢራን ውቢቱ እንዴት መሰለችህ! አቤት ህዝቡን ብታውቀው፣ ቋንቋውን ብትሰማው። አይ ህዝብ እንደምንም ብዬ ከሻህና ከጋንግስተሮቹ ነፃ ባወጣው እኮ የኢራን ህዝብ በደስታ ሊኖር የሚችል ህዝብ ነው። ክብሩን ልመልስለት ብችል፣ ማንንም ሳይፈራ ሰርቶ ለመብላት ቢችል፣ ህግ ካልጣሰ ማንም ሊያስረው እንደማይችል እርግጠኛ ለመሆን ቢችል፣ ሻህና አሜሪካኖቹ ሀብቱን ባይነጥቆት። ብቻዬን እንዳልመስለህ፣ በጭራሽ ብቻዬን አይደለሁም። እኔ ያየሁትን ያዩ፣ እንደኔ የሚቆረቆሩ፣ እንደኔ የተናደዱ፣ እንደኔ ደም ለማፍሰስ ዝግጁ የሆኑ በብዙ ሺህ የሚቆጠሩ ወጣት ኢራናውያን አሉ አሉ አሉ። የሚመራቸው ይጠብቃሉ አለ ባህራም። ኦ ስብሐት ለአብ። ጋሽ ስብሐት በደርግ ዘመን እንዴት ኢሰፓ አልሆንክም? እኔ እኮ የቄስ ልጅ ነኝ አንተ ብሽቅ። ታዲያ እንዴት ሃይማኖተኛ አልሆንክም? በእግዚአብሔር የማላምን atheist ስለሆንኩ ነዋ። ትኩሳት 2። ጋሽ ስብሐት ለስንዱ የጻፈላት ደብዳቤ እንዲህ ይቀጥላል። ሻህዛራዶ ይላል። ሻህዛራድ በ1001 ሌሊት ውስጥ ተረቶችን ለንጉሱ የምትተረክለት ንግስት ናት። ደብዳቤ ለስንዱ የስብሐት ገብረ እግዚአብሔር ነበር። የስንዱ አበበ ነው። እንዳትነኩባት ዋ። መጋቢት 20 1980 ዓመተ ምህረት። ፍቅር ከያዘን አንስቶ ማንንም አንወድም። ባገኘኋት ቁጥር ነፍሴን ለሳቅ ትለኩስልኛለች። ነቢይ የወደፊቱን የሚመጣውን እንዲያሳትፍ እሷ ያለፈውን የወደ ኋላውን የልጅነቴን የምታሳትፈኝ ያውም ያን ሁሉ የልጅነት ሳቂታ ተንኮል አክላበት። ፀሐይ አንቺ ስትመጪ ሊቀበልሽ ከውስጤ ይወጣል። አበባው፣ ኮከቡ፣ ጨረቃው፣ ፈገግታው፣ ያለኝ ቆንጆ ነገር ሁሉ ተዘንግቶ ከቆየበት ይወጣል አንቺ ስትመጪ። ዙሪያውን ሲያስስ የነበረው ፊትሽ እኔ ጋር ሲደርስ በፈገግታሽ ብልጭ ይላል። ያኔ እኔ ውስጤ ብርሃን ፈገግታ ሆናለሁ ባየሁሽ ቁጥር። ደብዳቤ ለስንዱ። ሁልጊዜ ስንዱ ነሽ፣ በእኔ ይሁንብሽ፣ እውነቴን ነው። ይህ የናፍቆት መዘባረቅ ነው። ደብዳቤ ደብዳቤ ደብዳቤ። እና ለካ ይሄውልሽ ሻህዛራድ ሆይ፣ አንቺ ነሽ ሻህዛራድ። ብትፈልጊ የመጣውን በመቀበል የተቀበለውን መልሶ በመወርወር ኢየሱስ ነፍሴ ከአንቺ እኩል ሊሆን ይችላል። ቢፈልግ ወይኔ ሁለታችሁን አንድ ላይ ባየኋችሁ። አንዳንዴ ሁሉ ወለል ብሎ ይታየኛል ከገዛ ራሴ ጭምር። እና ተወው፣ ዝም በለው፣ የፈለገውን ይሁን፣ ወደ ፈለገበት ይውሰድህ ይለኝና የዚያችን የፀሐይ ነገር ሳላይ እላለሁ። ቅዱስ ሚካኤል አንዲት ቃል የለች አንቺን የምታክል አንቺን የምትወክል። አጀብ ማየቱ ይበቃል። አንድ ቀን ካንቺ ጋር ሆኖ ማለፍ ይበቃል። አትጠገቢም እንጂ። ነፍስህን በእጁ ያዘልቃት፣ አደራውን ከእቅፉ እንዳይለየ።